የኢትዮጵያ የወጪ ንግድ 8.3 ቢሊዮን ዶላር መሆን የኢትዮጵያ የኢኮኖሚ ሪፎርም ትክክለኛነት ማሳያ ነው ሲሉ አቶ አህመድ ሽዴ ተናገሩ። የዋጋ ንረትና የፋይናንስ ስርዓት አለመረጋጋትን ለመቆጣጠር የፖሊሲ እርምጃዎች በመውሰድ ላይ መሆኑን ብሔራዊ ባንክ አሳውቋል። የኢትዮጵያ የፋይናንስ ጉባኤ በመካሄድ ላይ ነው። ተጨማሪ መረጃ ሊያደርሰን ይህንን ጉዳይ በተመለከተ ዘጋቢያችን አንዱ አለም መናን በቀጥታ መስመራችን ላይ ይገኛል። አንዱ አለም፣ እንደምን ውለሃል? ያሉህን መረጃዎች ማጋራት ትችላለህ?
አመሰግናለሁ ቤተልሔም፣ እንደምን ውለሻል? ይህ የፋይናንስ ጉባኤ በተለይ የግሉ ዘርፍና የመንግስት ትብብርን በማሳደግ በኢትዮጵያ ያለውን የፋይናንስ ስርዓት በማስተካከልና የግንዛቤ ጉድለቶችም ካሉ እነሱን በማስተካከል የግልና የመንግስት ትብብርን ማሳደግ ዓላማ ያለውም ነው። በተለይም ደግሞ መንግስት እየወሰዳቸው ያላቸው የፖሊሲ ዘርፎችን ወደፊት ግንዛቤ ተፈጥሮ በሀገሪቱ በቂ ለውጥ እንዲያመጡ ለማስቻል ያለመ ነው ይህ የፋይናንስ ጉባኤ ማለት ነው። በዚህ ጉባኤ ላይ ንግግር ያደረጉት የገንዘብ ሚኒስትሩ አቶ አህመድ ሺዴ ኢትዮጵያ በተለይም ባለፉት ጥቂት ዓመታት በግብርና፣ በማዕድን፣ በኃይል ዘርፍ፣ በቱሪዝምና በንግዱ ዘርፎች ከፍተኛ ትኩረት በመስጠት ከፍተኛ ኢኮኖሚ እድገት፣ ፈጣን የሆነ የኢኮኖሚ እድገት ማስመዝገብ ችላለች ብለዋል። ኢትዮጵያ በቀጠናው የኃይል መሰረተ ልማትን በመገንባት የመንገድ ትስስርን ለማሳደግ፣ የባቡር ትስስርና የአየር ትራንስፖርትን ለማሳደግ በቂ ትኩረት ሰርታ እየሰራች ነው ብለዋል ሚኒስትሩ። እነዚህ ደግሞ በአካባቢው ያለውን ሰላምና መረጋጋት በማሳደግ ኢትዮጵያ አካባቢያዊ ቀጠናዊ የኢኮኖሚ እድገትን ለማስመዝገብ እንድትችል የሚያግዝ አቅጣጫ ስለመሆኑ አንስተዋል። ቤተልሔም፣ ኢትዮጵያም እንግዲህ በውጭ ምንዛሬ ለመጀመሪያ ጊዜ 8.3 ቢሊዮን የአሜሪካን ዶላር በወጪ ገቢ ንግድ ማግኘቷን ተናግረዋል። ይህም ኢትዮጵያ በተሟላ የኢኮኖሚ ሪፎርም ከወሰደች በኋላ የኢኮኖሚ ሪፎርሙ የተሟላ ለመሆኑ ማሳያ ነው። ይህ ሪፎርምም ወደፊት ደግሞ የተሻለ እድገት የሚያስመዘግብ መሆኑን ማስረጃ ሆኖ የሚቀርብ ስለመሆኑ የፋይናንስ ሚኒስትሩ አንስተዋል። በተለይም ደግሞ የፋይናንስ ተቋማትን ማረጋጋት፣ የዋጋ ንረትን መቆጣጠር፣ የቁጠባ አቅምን ማሳደግና የተቋማቱ ደግሞ ያላቸው የውስጥ የፋይናንስ መረጋጋት ማሳደግ እንደ መንግስት ትኩረት ተሰጥቶ እየሰራ ነው። ለዚህም ደግሞ መንግስት ከፍተኛ የፖሊሲ ማሻሻያዎችንና ትኩረቶችን ሰጥቶ እየሰራ መሆኑን አንስተዋል ሚኒስትሩ። ከዚህ በተጨማሪም ደግሞ የብሔራዊ ባንክ ገዢው አቶ ማሞ ምህረቱ በሰጡት ማብራሪያ ማለት ነው፣ መንግስት ከቅርብ ጊዜ ወዲህ በወሰደው ከፍተኛ የሆነ የኢኮኖሚ ማሻሻያና ወደ ሙሉ አቅሙ የገባ የኢኮኖሚ ሪፎርም ማለት ነው በሀገሪቱ ከፍተኛና አስደማሚ የሆነ የኢኮኖሚ ሪፎርም ወስዷል ሲሉ አንስተዋል ማለት ነው። ከዚህ በተጨማሪም ደግሞ ይህ የኢኮኖሚ ሪፎርም የውጭ ቀጥታ ኢንቨስትመንትን ማሳደግ፣ እርዳታን ማሳደግ፣ ብድርን ደግሞ ወደ ሀገር ውስጥ ኢትዮጵያ የምትፈልገውን ብድር የማግኘት አቅምን እንድትጨምር አድርጓታል። ይህ ሪፎርም እንግዲህ ለሀገሪቱ ወሳኝ መሆኑን የሚያሳዩ መሆናቸውን አንስተዋል። ይህም ኢትዮጵያ ባለፉት ጊዜያት እንግዲህ ያላት ወደ የውጭ ቀጥታ ኢንቨስትመንት ወይም ወደ ሀገር ውስጥ የሚመጣ የገንዘብ ፍሰት 24.5 ቢሊዮን የአሜሪካን ዶላር ነበር። ኢትዮጵያ ሙሉ የኢኮኖሚ ሪፎርም ወይም ማሻሻያ ከወሰደች በኋላ ደግሞ 32.1 ቢሊዮን የአሜሪካን ዶላር የደረሰ መሆኑን አንስተዋል። ይህም ወደፊት ለምንወስዳቸው ኢኮኖሚ ማሻሻያዎችና እርምጃዎች በቂ ማሳያ ሆኖ ሊመጣ የሚችል ነው ብለዋል። ኢትዮጵያ እንደ ብሔራዊ ባንክ በሶስት ጉዳዮች ላይ ትኩረት አድርጋ እየሰራች ነው ብለዋል አቶ ማሞ። በተለይም የኑሮ ውድነትን ማሻሻል፣ የፋይናንስ መረጋጋትን ማሳደግ፣ የኑሮ ውድነትን መቆጣጠር፣ እነዚህ ደግሞ በትኩረት እየተሰሩ መሆናቸውን አንስተዋል። የዋጋ ንረትን ለመቆጣጠር፣ የውጭ ምንዛሬ ለማሳደግና የፋይናንስ መረጋጋትን ለማምጣት ደግሞ ኢትዮጵያ በተለይ በዘርፉ ትኩረት ከመስጠት ባለፈ የፖሊሲ እርምጃዎች በመውሰድ፣ ከግሉ ዘርፍ ጋር ተቀራርቦ በመውሰድና ሌሎች ትኩረቶችንም በማድረግ በዘርፉ ልዩ ትኩረት ማምጣት ችለናል። እድገትም መሻሻልም ማምጣት ችለናል። በኑሮ ውድነትም መሻሻል ፍጥነቱን መቀነስ ችለናል ብለዋል። በተለይ እዚህ ላይ በዛሬ እየተደረገ በሚገኘው የፋይናንስ ጉባኤ ቤተልሔም አንዱ የተነሳው ጥያቄ የኑሮ ውድነት እየተሻሻለ ነው ሲባል ምን ማለት ነው? አሁን ከፍተኛ የኑሮ ውድነት አለ አይደለም ወይ የሚል ጥያቄ ተነስቶላቸው ነበረ ለአቶ ማሞ፣ ለብሔራዊ ባንክ ገዢው ማለት ነው። ይህ ማለት ግን ያለው የኑሮ ውድነት እድገት በከፍተኛ ሁኔታ እድገቱ ወይም ፍጥነቱ እንዲቀንስ ማድረግ እንጂ በአሁኑ ሰዓት ያለው የኑሮ ውድነት የለም ማለት አይደለም። ግን ይሄ እርምጃዎች ባይወሰዱ ሊጨምር የሚችለው ፍጥነት ከፍተኛ ነበር። ስለዚህ ወደ 30% የሚሆን ገደማ ፍጥነቱን መግታት ተችሏል። ይህ ነው የኑሮ ውድነቱን መቆጣጠር ተችለናል ሲባል ማለት ነው የሚል ማብራሪያ ሰጥተዋል። እስካሁን የነበረው ይሄ ነው። የተለያዩ እንግዲህ ሴሚናሮችና እንዲሁም ደግሞ የፓናል ውይይቶች በዚሁ የፋይናንስ ፎረም ላይ እየተካሄዱ ቀጥለዋል። በምሽት በሚኖረን ዜና ደግሞ ሌሎች ተጨማሪ መረጃዎችን ይዘን ለመቅረብ እንሞክራለን። በእኔ በኩል ያሉኝ መረጃዎች እነዚህ ናቸው።
ዘጋቢያችን አንዱ አለመናን ከአዲስ አበባ ላደረስከን መረጃ እናመሰግናለን። መልካም ቀን ይሁንልህ።